ሰላም፣ እንዴት ናችሁ? ይህንን መልእክት የምትሰሙ በሙሉ አደራችሁን እስከ መጨረሻው እንድታደምጡኝ እፈልጋለሁ። ምንም አይነት distraction distract ሳያደርጋችሁ፣ አይኖቻችሁ፣ አይምሯችሁ ወደ ሌላ ነገር ሳይመለስ ይህንን መልእክት እስከ መጨረሻው አዳምጡኝ። ለሌሎች ለብዙዎች ደግሞ እንዲደርስ ለብዙ ሰዎች share አድርጉ። አሁን ያለንበት ዘመን የመጨረሻው ዘመን ነው። የዚህ ዓለም አምላክ የተሰኘው ዲያብሎስ በብዙ መንገድ ክርስቲያኖችንም ጭምር distract እያደረገ ነው። ያለንበትን የሚዲያ ዓለም ተመልከቱ። እግዚአብሔርን እንዳንገናኝ፣ መንፈሳዊ ነገራችን፣ መንፈሳዊ ሕይወታችን እንዳያድግ፣ የጌታን መምጣት እንዳናስተውል አድርጎ distract እያደረገ ነው። እያንዳንዱን ደቂቃ፣ ሰዓቶቻችሁን በቀን ውስጥ ምን ያህል በፌስቡኮቻችሁ፣ በቲክቶክ፣ በተለያየ ሚዲያ እንደምታሳልፉ ተመልከቱ። አንዳንዴ መንፈሳዊ የሆነን ይመስለንና ነገር ግን ከመንፈስ ዓለም ጭራሹኑ እየጠፋ እንዳለ ያስታውቃል። ይህ ዘመን የመጨረሻው ዘመን ነው። የዲያብሎስ የመጨረሻ ስትራቴጂውን እየተጠቀመ ነው። አያችሁ፣ አሁን በምድር ላይ በክርስቲያኖች ላይ ምናልባት የድንጋይ ወገራ፣ የተለያየ ስደት ላይኖር ይችላል። ግን ዲያብሎስ የ system ስደት፣ የቴክኖሎጂ ስደት ውስጥ ከቶናል። ስደት ማለት በነፃነት እግዚአብሔርን እንዳናመልክ የሚከለክል ኃይል ማለት ነው። ያ ኃይል ምናልባት በዚህ ሰዓት ድንጋይ ላይ ያነሳብን ይችላል። ምናልባት በዚህ ሰዓት እስር ቤት ላይ ከተን ይችላል። ነገር ግን እግዚአብሔርን እንዳናመልክ በ system፣ በቴክኖሎጂ ሰዓታችንን እየበላ ለሌላ ለሌላ ነገር፣ መንፈሳዊ ለሚመስሉ ነገሮች እንኳን ትኩረታችንን እንድናደርግ፣ ዜናዎች ላይ፣ ተረታ ተረት፣ ወሬ፣ ክርክር ላይ እንድናተኩር አድርጎ ከውስጣችን ግን ያለውን ኃይላችንን የሆነውን ከእግዚአብሔር ጋር ያለንን ውድ ጊዜ እንድንሰረቅ አድርጎናል። ንቃ ወንድሜ፣ ተው፣ ረብ የለሽ ክርክር፣ ወሬ፣ በየሚዲያው እርስ በርስ ሰጣ ገባ ውስጥ አትግባ። አሁን አንተ የምትነቃበት ሰዓት ነው፣ የምትነሳበት ሰዓት ነው። የመንግስቱን ወንጌል የምታበስርበት፣ ብዙዎችን የምትናጠቅበት፣ ራስህ በውስጥህ የምትሰራበት ዘመን ነው። Have to be awake። እግዚአብሔር ሰራዊቶችን ይፈልጋል። የታጠቁ ሰራዊቶችን ይፈልጋል። ወሬ የተሞሉ አይደለም። የታወቁ ሰዎች፣ ታዋቂ ሰዎችን አይደለም። ሰራዊቶች፣ የእግዚአብሔርን ቃል የታጠቁ፣ ከመንፈስ ጋር ግንኙነት ያላቸው እውነተኛ ሰራዊቶች። ያ ሰራዊት አንተ ነህ። ሌላ ትውልድ አትጠብቅ። በየትኛውም ዓለም ሆናችሁ ይሄን የምትሰሙኝ ሰዎች፣ ክርስቲያኖች፣ ይሄ season ኑ እግዚአብሔርን የምንፈልግበትና ወጥተን የመጨረሻውን ዘመን የእግዚአብሔርን ክንድ የምናውጅበት ነው።